በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የፍሬ ተዋሕዶ የአብነት ትምህርት ቻናል ተከታታዮች፣ በወደደንና ባፈቀረን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁን? አሜን። እግዚአብሔር አምላካችን ዛሬም ዘወትር በፍጥረታት ሁሉ አንደበት የተመሰገነ ይሁን። የእናቱ የእናታችን የቅድስት ድንግል ማርያም ስሟ የከበረና የተመሰገነ ከፍ ከፍ ያለ ይሁን። እንዲሁም የቅዱሳን መላእክት፣ የቅዱሳን ጻድቃን፣ ሰማዕታት ስማቸው እንደየክብራቸው የተመሰገነና የተከበረ ይሁን። እንኳን በዕለቱ ተከብረው ለሚውሉት ቅዱሳን በዓላት በሰላም አደረሳችሁ አደረሰን። እግዚአብሔር አምላክ ከቅዱሳኑ በረከት ረድኤት ያሳትፈን። ከትናንትናው የቀጠለ ገድለ ተክለ ሃይማኖት ነው። ሁላችሁም በደንብ አድርጋችሁ ስሙት። ነሐሴ 24 ቀን ስለ እረፍታቸው የሚናገር ወይንም ደግሞ ነሐሴ 24 ቀን የሚነበብ ገድሉን ነው ወደ እናንተ ፍሬ ተዋሕዶ እያደረሰ ያለው ማለት ነው። ሁላችንም ከአባታችን ከጻድቁ ከአቡነ ተክለ ሃይማኖት ገድላቸውን ታምራቸውን ሰምተን በረከት ረድኤት እንድናገኝ እንድናምን ትልቅ ዋጋ ስላለው ነው። ስለዚህ ሁላችሁም ለሌሎች ደግሞ share እያደረጋችሁ ወንድሞቻችን እህቶቻችን ይስሙት። የእግዚአብሔርን ቃል ስንሰማ፣ የጻድቁን ገድል ስንሰማ የሚያስጨንቀን የሚያስቸግረን ሁሉ ከኛ ላይ ይወገዳል። ርኩስ መንፈስም ከኛ ላይ ይወገዳል። እግዚአብሔር አምላክ ለጻድቁ ለአባታችን ለተክለ ሃይማኖት በሰጣቸው ቃል ኪዳን ማለት ነው። ስለዚህ የእግዚአብሔር ቃል እጅግ ኃይል ያደርጋል። ስለዚህ እናንተም በጽሞና በንጹህ ልባችሁ በደንብ አድርጋችሁ በእምነት መስማት ይገባችኋል ማለት ነው። ለሌሎችም ደግሞ ማስተላለፉም ጥሩ ነው። አሁን ቀጥታ ወደ ቀጥሎ ወደ ሁለተኛው ምዕራፍ ነው ከጀመርኩት ማለት ነው። ወደ ሁለተኛው ክፍል ነው የምወስዳችሁ ማለት ነው። ምዕራፍ 52 በዕለተ ቀዳሚት የሚነበብ የነሐሴ 24 ቀን። በዚያም ዘመን ታላቅ ተአምር ሆነ። ጎልማሶች ወንድ መነኮሳትና ቆነጃጅት ሴቶች መነኮሳያት በአንድ መኝታ ይተኛሉ። ሰይጣን በዝሙት ልጆቹን እንዳይተናኮልበት ብፁዕ አባታችን አስሮት ነበርና ክፉ ፈቃድን በማሰብ የወንድና የሴት ሥራ አይታሰብም ነበር። ለጸሎት በመንፈቀ ሌሊት በተነሱ ጊዜ ወንዱ የሴቲቱን ልብስ ይዞ ይህ ልብስ የኔ ነው ይላታል። ሴቲቱም የወንዱን ልብስ ይዛ እንዲሁ ትለዋለች። እርስ በርሳቸው ይጓተታሉ። እንዳላደጉ ሕፃናት ሐልዮ ኃጢአት ስላልነበረባቸው የድንቆች ወገን የሚሆን አባታችን ተክለ ሃይማኖት ባለበት ዘመን ሁሉ መነኮሳትን የሚያስነውራቸው ነገር ከቶ አልተሰማም። ስማቸው አባ ኤልሳ፣ አባ ፊልጶስ፣ አባ አኖሬዎስ፣ አባ ዜና ማርቆስ፣ አባ ቶማስ፣ አባ ታዴዎስ፣ አባ ስምዖን፣ አባ ተስፋ ሕፃን፣ አባ ይትባረክ፣ አባ ተስፋ ስሉስ፣ አባ ክርስቶስ ቤዛነ፣ አባ አድሃኒ፣ አባ መስቀል ሞዓ፣ አባ ክርስቶስ ሞዓ፣ አባ ኤዎስጣቴዎስ፣ አባ ኢዮስያስ፣ አባ ማርቆስ የሚባሉ ደቀ መዛሙርቱ ከሱ ጋር ይኖሩ ነበር። እሊህም መላእክትን የሚመስሉ አዕማደ ምድር የተባሉ ናቸው። ከልጆቹም ብዙዎቹ በገድል የተፈተኑ ሆኑ። ጠባቂያችን አባታችን የክርስቶስ ምስለኔ ሆነዋልና መንፈቀ ሌሊትም በሆነ ጊዜ ሁሉም አብረው ወደ ቤተ ክርስቲያን ይገባሉ። ብፁዕ አባታችን መብራት ይዞ ፊታቸውን ይመለከታል። መነኩሴም መነኩሲትም ቢሆኑ የማያለቅስ ያገኘ እንደሆነ በመቋሚያ ይገጫቸዋል። እያንዳንዱንም ጎስቋላ ሆይ በዚህ ካላለቀስክ በወዲያኛው በገሃነም መጽናናት፣ መረጋጋት፣ እረፍት በሌለበት ታለቅሳለህ ይለው ነበር። በቅዳሴም ጊዜ እንዲሁ ያደርጋል። የቡራኬውንም ጸሎት በደገመና የሙታንን ስም በጠራ ጊዜ እጅግ ይረዝማል። እስከ መጨረሻውም ድረስ አስቀድሞ ለእያንዳንዱ 150ውን መዝሙረ ዳዊት፣ 15ቱን ነቢያት፣ አምስቱን መኃልይ ያደርሳል። ለሕዝብ፣ ለአሕዛብ፣ ለነገሥት፣ ለመኳንንት፣ ለሀገርም ሁሉ ጸሎትን አብዝቶ ይጸልያል። ደቀ መዛሙርቱም ጥቂት ጥቂት የእርሻ ሥራ ጀመሩ። በውስጡ አተር ዘሩ። የዕለት ምግብ እንዲሆናቸው ጎመን፣ ሽንኩርት፣ ድንች ተከሉ። ሸኮኮች፣ ጦጣ፣ ዝንጀሮ፣ ጃርት፣ ሌሎችም አትክልት የሚያጠፉ ሁሉ አስቸገሯቸው። ደብረ አስቦ ገና ምድረ በዳ ነበረችና ለአባታችን ለተክለ ሃይማኖት አዝመራችንን አጠፉብን ብለው ነገሩት። እኛ ወደ ቤታቸው መጣንባቸው እንጂ እነሱ ወደ እኛ አልመጡብንምና ተዋቸው። እንደኛ ስጋውያን ደማውያን ናቸውና አንግፋቸው አላቸው። ደቀ መዛሙርቱም ዝም አሉ።
አውሬዎቹ ግን እየበረቱባቸው ሄዱ፣ አስቸገሯቸው፣ ከልካቸው አለፉ። በአንዲቱ ቀንም አባታችን ሲመለከቱ አንድ ግመር ዝንጀሮ መጥቶ የመበለቲቱን እጅ ይዞ በሁለተኛው እጁ የያዘችውን ነጥቆ ወሰደባት። በኃይልም ስለደበደባት ጮኸችና መነኮሳቱ መጥተው አስጣሏት። ብፁዕ አባታችንም ይህን ግፍ አይቶ በዚህ በምድረ በዳ ያላችሁ አራዊት ሁላችሁ ቅዱሳን የደከሙበት ገንዘባቸውን እንዳትዳፈሩ ከወሰኑላችሁ ከልካችሁ አልፋችኋልና እኔ በማገለግለው በእግዚአብሔር ቃል የታሰራችሁ ሁኑ አላቸው። ከዚያ ቀን ጀምሮ አዕዋፍንና እንስሳትን የሚበሉ ሁሉ በአንድ አውሬ ጥፋት ሁሉም ታሰሩ። አባታችንም ባለበት ዘመን ልክ አህዮች በምድረ በዳ ያድሩ ነበር፣ የሚያስፈራቸውም አልነበረም። ሰዎች ዘርተው እስኪሰበስቡ ድረስ ከአራዊትና ከአዕዋፍ አዝመራቸውን አይጠብቁም ነበር። የሌሊትና የቀን ምግባቸውን የእግዚአብሔርን ቃል አድርጎ የወንጌልን ትምህርት በማስተማር ልጆቹን እንዲህ እየጎበኘ ኖረ። ዓለምን እንኳ አያስቡትም ነበር። በስራቸውም ሁሉ መላእክትን መሰሉ። አባታቸውም ራሱ ጌታ በጨለማው አገር ውስጥ እንደኔ ብርሃን ሁን ብሎ እንደነገረው የክርስቶስ ምስለኔ ሆነ። የደቀ መዛሙርቱንም ሐሳብ ሳይነግሩት አውቆ የሚሆነውን ይነግራቸውና የተናገረውም ይፈጸም ነበር። ከዚህ በኋላ አባታችን ተክለ ሃይማኖት አስቦ ወዮልኝ፣ ወዮታ አለብኝ፣ እውነተኛው ዳኛ በመጣ ጊዜ በዚያች ቀን ምን እመልሳለሁ? የሰማዩ አባቴን ፈቃድ ከሚሰራ በቀር ወደ መንግስተ ሰማያት የሚገባ የለም ያለውን ቃሉን አላሰብሁምና አለ። ወይኔ ያን ጊዜ ወዴት እሸሻለሁ? ከሕያው እግዚአብሔር ከቁጣው ፊትስ ወዴት ሄጄ እማጸናለሁ? ወዮልኝ ለሰማያዊ ሙሽራ ሰርግ በበጎ ስራ ያልተሸለምኩ እኔ ወዮልኝ። ጨው ምግብን ሁሉ እንዲያጣፍጥ እሱን ግን የሚያጣፍጠው እንደሌለ አልጫም ከሆነ በኋላ ወደ ውጭ ጥለው እንዲጥሉት ሰዎች ወደ ውጭ ከአፍአ ጥለው ሰዎች እንደሚረግጡት ሆኛለሁና አለ። መብራት ቢጠፋ የሚያበራለት የለም፣ ጨለማ ከሚወርሰው በቀር። ባለመድኃኒትንስ ማን ይፈውሰዋል? ራሱ የሚድንበትን ካላወቀ። ነፍሴም በእኔ ላይ እንዲሁ ሆነች። ሌሎችን አጣፈጥኩ፣ ለራሴ ግን አልጫ ሆንኩ። ሕሙማንን ፈወስኩ፣ ለራሴ ግን ድውይ ሆንኩ። ለዓለም አበራሁ፣ ለራሴ ግን ጨለምኩ አለ። ለዓይኖችህ እንቅልፍን ለቅንድቦችህም ማንጎላጀትን አትስጣቸው ያለውን የነቢዩን ቃል ደግሞ ለነፍሱ አሳሰባት። እንደ ወፍ ከወደፊት እንደ ፌቆ ከወጥመድ ከጥፋትም ሁሉ ትድን ዘንድ እንደ ወፍ ከድፊት እንደ ፌቆ ከወጥመድ ከጥፋትም ሁሉ ትድን ዘንድ ያለውን ያሳስባት ነበር። ይህንንም ተናግሮ በገዳሙ ውስጥ ግራ ቀኝ እጁን ለመዘርጋትና ለመቆም የሚበቃውን ያህል ቦታ ትቶ በውስጥ በኩል ስምንት ስለታም ስለታም ጦሮች ሁለቱን በፊቱ፣ ሁለቱን በኋላው፣ ሁለቱን በቀኝ፣ ሁለቱን በግራ እነዚህን ሰውነቱን የሚወጉትን ተከለ። ከዚህም በኋላ ሰውነቱ ደከመ። ለእርጅናም ደርሶ እንደ ቀድሞ ወንጌልን ዙሮ ለማስተማር ባይቻለውም ስለዚህ በአንድ ስፍራ መቆምን ወደደ። ከዋሻውም ገብቶ ፈጽሞ የገድል ጣዕም እንደማያውቅና ዛሬ እንደሚጀምር ሆኖ አዲስ ገድል ጀመረ። በትር በእጆቹ ሳይመረኮዝ እንደተተከለ አምድ ቆመ። የእግዚአብሔር ስራውን የያዕቆብን አምላክ መኖሪያውን እስከ አገኝ ድረስ ከመኝታዬ አልጋ አልጠጋም። ለዓይኖቼ እንቅልፍ ለቅንድቦቼም ማንጎላጀትን ለፊቴም እረፍትን አልሰጥም አለ። ከበዓቱ ሳይወጣ ሌሊትና ቀን ቆመ፣ አልተቀመጠም። ወደ ግራና ወደ ቀኝም አልተንቀሳቀሰም። ውሃ ቅጠልም ቢሆን ከቀዳሚትና ከእሁድ በቀር በዚያ ወራት ምንም ምን አልቀመሰም። እህል ግን ከመነኮሰ ጀምሮ እስከ ዕለተ ሞቱ ድረስ አልቀመሰም። ፀሐይንም ጨረቃንም ከዋክብትንም በጋና ክረምትንም ቡቃያና አበባንም ፍሬውንም አላየው። ዓይኖች ሳሉት እንደ እውር፣ ጆሮች ሳሉት እንደ ደንቆሮ፣ የሚናገር የተከናወነ አንደበት እያለው እንደ ድዳ ሆነ። ከምስጋና በቀር ምንም ምን አይናገርም። ሌሊትና ቀንም እግዚአብሔርን አመሰገነ። ዓለምንም እንደ ትቢያና እንደ ጉድፍ ቆጠረው። ከክርስቶስ ጋር እንደ ተሰቀለ ሆነ። ልቡናውም ዘወትር ወደ አየር የተመሰጠ ነበር። እንዲህ ባለም ገድል ብዙ ዘመን ኖረ። ቁመቱንም ካበዛ ወዲህ አንዲቱ የእግሩ አገዳ ተሰበረችና ደቀ መዛሙርቱ አንስተው በጨርቅ ተጠቅልለው በጨርቅ ጠቅልለው ከመንበሩ እግር በታች ቀበሯት። ከዚህም በአንዲቱ እግሩ 7 ዓመት ቆመ። ከእነዚህም አራቱን ዓመት ውሃ አልጠጣም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሰላም እግዚአብሔር ይብዛላችሁ። ቃሉን ሰምተን 30፣ 60፣ 100 ፍሬ እንድናፈራ የእግዚአብሔር አምላክ መልካም ፈቃዱ ይሁን። ለሌሎች ወንድሞቻችሁ share በማድረግ ቃለ እግዚአብሔርን አድርሱ። መልካም ቀን ይሁንላችሁ።